ሚንበር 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 ቲዩብ ሚንበር ቲዩብ።
لبيك اللهم لبيك، لبيك لا شريك لك لبيك.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ይህ የአራሕማን እንግዶች የተሰኘ ፕሮግራማችን ነው። በመጀመሪያው ፕሮግራም ላይ የሐጅን ፈድል አይተናል። አሁን ደግሞ ኢንሻአላህ ቀጥታ እያንዳንዱን step ደረጃ በደረጃ እያየን የምንሄድበት ይሆናል። ከአዳቦቹ እንጀምራለን ኢንሻአላህ። آداب الحج والعمرة፣ የሐጅና የዑምራ አዳቦቹ ምንድን ናቸው የሚሉትን እናያለን በአላህ ፈቃድ። የመጀመሪያው አደብ የሚሆነው تصفية القلب ነው። ልብን ከተለያዩ አይነት የልብ በሽታዎች፣ ቆሻሻዎች ማጽዳት ያስፈልጋል። ጎሜ ሊሆን ይችላል፣ ወይም በሰው ላይ የያዝነው ቂም ሊሆን ይችላል፣ ቅያሜ ሊሆን ይችላል። ውስጣችን ላይ ያለ መጥፎ ስሜት ይኖራል። እነኚህን ስሜቶች ቀልባችንን በማጽዳት ነው የሐጅ ጉዞን የምንጀምረው። ያስቀየምነው ሰው ካለ ይቅርታ በመጠየቅ፣ ያስቀየምን ሰው ካለ ደግሞ ይቅርታ በማድረግ ነው ጉዟችን የምንጀምረው። ተስፊየቱል ቀልብ የመጀመሪያው ስራ ነው የሚሆነው። በውስጣችን መጥፎ ነገር ይዘን አላህ ፊት የአላህ ስብሓነሁ ወተዓላ ታላቁ ቤት ላይ መገኘትም የለብንም። መጀመሪያ እዚሁ አጽድተን ነው ኢንሻአላህ መሄድ ያለብን። ማንኛውም ለሐጅና ዑምራ ያሰበ ሰው የተቀየመውን ሰው ይቅር ይበል። ያስቀየመው ሰው ካለ ደግሞ ሄዶ ይቅርታ መጠየቅ ይኖርበታል ኢንሻአላህ። ሌላው ተስፊየቱል ማል፣ ገንዘብን ማጽዳት ያስፈልጋል። የሐራም ገንዘብ፣ የሰው ገንዘብ ይዞ ሐጅ አይደረግም፣ ዑምራ አይደረግም። ገንዘባችንን ሐላል የሆነ የራሳችን በላባችን ያገኘነው ገንዘብ መሆን መቻል አለበት። ይህ መሰረታዊ አዳብ ነው ማለት ነው። ምናልባት ደይን ያለበት ሰው እንዴት ይሆን? ዕዳ ያለበት ሰው ሐጅና ዑምራ ማድረግ የለበትም። ዕዳውን ነው ማስቀደም ያለበት። ያ ዕዳ ጊዜ የሚሰጥ ዕዳ ወይም ደግሞ ባለቤቱ የፈቀደ ከሆነ ብቻ ነው ያ ነገር የሚሆን። ለምሳሌ የ4 ዓመት የ5 ዓመት ጊዜ ከሰጠው አንድ ሰው በዛ ጊዜ ውስጥ መልሰዋለሁ ብሎ ካሰበ በመሃሉ ሐጅና ዑምራ ቢያደርግ ችግር ላይኖረው ይችላል። ወይም ተከፋፍሎ የሚከፈል ዕዳ ሊሆን ይችላል። አቅሳጥ የሚባለው ማለት ነው። ዛሬ ይህን ያክል፣ የዛሬ ዓመት ይህን ያክል፣ የዛሬ 3 ዓመት፣ የዛሬ 4 ዓመት እያለ ተከፋፍሎ የሚከፈል ዕዳ ከሆነም ችግር አይኖረውም። አንድ ሰው በዚህ መካከል ዕዳውን እየከፈለ ጊዜው ስላለው ሄዶ ደርሶ ሊመለስ ይችላል። ሌላኛው ስንቅ ነው አደቡ፣ አተዘውድ ወኸይሩ ዛድ ተቅዋ። ትልቁ ስንቅ ደግሞ ከስንቅ ሁሉ በላጭ የሆነው ስንቅ ተቅዋ ነው። አላህ ስብሓነሁ ወተዓላን መፍራት ነው። ያንን በውስጣችን መያዝ ይኖርብናል። የምንሄደው ታላቅ ቦታ ነው። የምንሄደው ነቢዩ ዓለይሂ ሰላቱ ወሰላምና ሰሓቦቻቸው የረገጡት ምድር ላይ ነው የምንሄደው። በጣም ከባድ ከባድ ቦታ ነው። እዛ ቦታ ላይ ስንሄድ ልባችንን በተቅዋ ሞልተን ወመን ዩዓዚም ሸዓኢረ ላሂ ፈኢነሃ ሚን ተቅዋ ልቁሉብ ይላል አላህ ስብሓነሁ ወተዓላ። የአላህ ስብሓነሁ ወተዓላን ሸዓኢሮች ምልክቶች የሚያልቅ ይህ ከተቅዋ ነው ይላል አላህ ስብሓነሁ ወተዓላ። ያ የተቅዋ ምልክት ነው። ካዕባ ላይ የሚኖረን ስሜት፣ እዛ ቦታ ላይ ሐረም ላይ የሚኖረን አክብሮት፣ ልባችን ላይ የሚፈጠረው ማላቅ የተቅዋ ምልክት ነው። ሌላው አራተኛው አደብ ምንድን ነው? አሰኻ፣ ቸርነት ነው። ቤተሰቦቻችንም እዚህ ጥለናቸው የምንሄደውንም ቸርነት ይጠበቅብናል። እንዳይቸገሩ፣ እንዳይሳቀቁ። እኛ ሐጅ ነው እየሄድን ያለ ነው፣ ዑምራ ነው እየሄድን ያለ ነው። ቤተሰቦቻችን መቸገር የለባቸውም። ሰኻ ያስፈልገናል። እዛም በምንሄድበት ጊዜ ደግሞ ቤተሰቦቻችን ይዘንም የምንሄድ ከሆነ እዛም የተቸገሩ ሰዎች ስናገኝ የምንችለውን ያክል ቸርነት ይጠበቅብናል። ያለንበት ቦታ ትልቅ ቦታ በመሆኑ ማለት ነው።
ሌላው ተስፊየቱ ሊሳን፣ ምላስን ማጽዳት ይጠበቅብናል። ምላስን ማጽዳት ማለት ከክፉ ንግግር፣ ከጭቅጭቅ፣ የሴትና ወንድን የሚመለከት ንግግር መራቅ ያስፈልጋል። ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ ሐጅና ዑምራ በምንሄድበት ጊዜ ዱንያዊ ከሆኑ ነገሮች ራስን አጽድቶ ሙሉ ለሙሉ ወደ አኼራ መግባትን ተምሳሌታዊ በሆነ መንገድ የምናይበት ቦታ ነው ያ ቦታ። ስለዚህም ከክርክር፣ ከጭቅጭቅ፣ ገፋኸኝ ገፋሽኝ፣ ለምን እንዲህ አደረግክ፣ እንዲህ ነው ማድረግ ያለብን፣ በዚህ ነው መሄድ ያለብን፣ መጀመሪያ ምግብ ነው መብላት ያለብን፣ አይ እንዲህ ነው ማድረግ ያለብን፣ ጭቅጭቅ ነገሮች በተለይ መጅሙዓ በምንሆንበት ጊዜ፣ ጀማዓ ሆነን አራት አምስት ሆነን በምንሄድበት ጊዜ መስተዋል የለባቸው። ምንድነው የሚመከረው? አራት ሰዎች አምስት ሰዎች ካለን ሁለት ሰዎች እንኳ ከሆን አንዱን አሚር አድርጎ መሾም ነው። ከዛም ሹራ አድርጎ በአሚሩ ውሳኔ መሄድ ነው። ያ ሲሆን ጭቅጭቅ አይኖርም። አለያ ግን ሁሉም ፍላጎቱን ለማስተናገድ በሚያደርግበት ጊዜ ጅዳል ይፈጠርና الحج أشهر معلومات فمن فرض فيهن الحج فلا رفث ولا فسوق ولا جدال في الحج ብሏል አላህ ስብሓነሁ ወተዓላ። ሐጅ የተደነገገ ግዴታ የተደረገ ወር ነው። የሐጅ ወር የሐጅ ተግበራ ግዴታ ነው። ማዕሉማት ናቸው፣ የታወቁ ወራቶች ናቸው፣ የታወቁ ስራዎች ናቸው። ሐጅ ግዴታ የሆነበት ሰው ፈላ ረፈስ፣ ጸያፍ የሆነ ወይም የወንድና የሴት የሆኑ ግንኙነቶች የሚንጸባረቁበት ንግግር መናገር የለበትም። ወላ ፉሱቅ፣ ይሄ ክፉ ንግግር ካፉ መውጣት የለበትም። ወላ ጂዳል፣ ክርክርም የለም ይላል አላህ Subhanahu Wa Ta'ala። ፍጹም ሰላማዊ የሆነ ስነ ምግባር ያለው አፈጻጸም ይጠበቅበታል ማለት ነው። ስለዚህ ምላሳችንን መጠበቅ ይኖርብናል። ሌላኛው ሑስነል ኹሉቅ ነው። ስነ ምግባራችን መስተካከል መቻል አለበት። አገር ቤት እያለን ያለን አንዳንድ ባህሪ ቢኖር ያን አንጸን የምንመጣበት መልካም አጋጣሚ ነው ማለት ነው። እያንዳንዱ ዒባዳ እስልምና ውስጥ ሰላትም፣ ዘካም፣ ሐጅም ሁሉም ዒባዳዎች የሰውን ልጅ ስነ ምግባር ማስተካከል ዓላማቸው ነው፣ ታርጌታቸው ነው። ሐጅ ላይ እንዳንከራከር፣ ዘካ ስናወጣ ይሄ ስስትን ከልባችን እንድናወጣ፣ ሰላት በምንሰግድበት ጊዜ إن الصلاة تنهى عن الفحشاء والمنكر፣ ከመጥፎና ከክፉ ስራ ሰላት ትከለክላለች ሰውን። ሰላቱም ዘካውም ሐጁም ሁሉም ነገር የሰውን ልጅ ስነ ምግባር ማስተካከል ነው ዓላማቸው ማለት ነው። فلذلك حسن الخلق እጅግ በጣም ወሳኝ ነው ማለት ነው። ሌላው ከአደቦች ውስጥ ዒልም ያስፈልገናል ስለምንፈጽመው ነገር። ይሄ ዒልም አልሓል ነው። አሁን ሐጅ ለማድረግ ተነስተናል። ስለዚህ ስለ ሐጅ ማወቅ አለብን። ሩክኖቹ ምንድናቸው? ካልፈጸምናቸው ሐጅ የሚያበላሹ ነገሮች ምንድናቸው? ባንፈጽማቸው በቅጣት በከፋራ የሚስተካከሉት የትኞቹ ናቸው? ሱናዎቹ የትኞቹ ናቸው? ባንፈጽማቸው ጥሩ የሆኑ ብንፈጽማቸው የሚጠሉ ተግባሮችስ የትኞቹ ናቸው? እነኚህን በየአካባቢያችን ካሉ ዑለማዎች ኢንሻአላህ መረዳት ይኖርብናል። የዚህ ፕሮግራም አንዱ ዓላማም ይህ ነው። አሁን በቀጣይ የምናያቸው ይሆናል። ግዴታ የሆኑ የሐጅ መሰረቶች አሉ፣ ሩክኖች አሉ፣ ምሰሶዎች አሉ። እነሱን ካልፈጸም ሐጅ የለም። ዋጅቦች አሉ። እነሱን ካልፈጸም ቅጣት ይኖርብናል። ቅጣቱን ካልፈጸም ሐጃችን ጎደሎ ይሆናል። ስለዚህ እነኚህን እውቀቶች ይዞ መነሳት ያስፈልጋል። በጣም በርካታ ገጠመኞች ይኖራሉ። ኢንሻአላህ በኋላም የምናነሳቸው ይሆናል። ሐጅ ላይ ካለማወቅ የሚፈጸሙ ስህተቶች አሉ። ገና ይህንን ሁሉ ገንዘብ አውጥተን፣ ይህን ሁሉ ጊዜ ሰውተን፣ ይህን ሁሉ ድካም ደክመን የምንፈጽመው ትልቅ ዒባዳ እውቀት ላይ ያልተመሰረተ መሆን የለበትም። እውቀት ያስፈልጋል።
አውቀን ነው መፈጸም ያለብን ማለት ነው። ሌላኛው ቅድም በመጀመሪያው ፕሮግራምም ለማንሳት ሞክሬያለሁ፣ ተዕጂሉል ሐጅ፣ ሐጅን ማፍጠንም አደብ ነው። ተራኺ ይሄ ቆይ በኋላ ነገ፣ የዛሬ ዓመት፣ የዛሬ 3 ዓመት እያል ረጅም ጊዜ ሐጅ ማድረግ እየቻል አለማድረግም ከአዳቦቹ ውጭ ነው የሚሆነው ማለት ነው። ሌላኛውና የመጨረሻው አስራሩል ሐጅ፣ የሐጅ ሚስጥራትን ደግሞ ለመገንዘብ መሞከር። እያንዳንዷ የምንሰራት የሐጅ ስራ ምንድነው ሕክማው፣ ጥበቡ ምንድነው፣ ምንድነው የምንማረው የሚለውን ነገር ኢንሻአላህ እያወቅን ስንሄድ አዳቦቹ የተሟሉ ይሆናሉ ማለት ነው። ወደ ቦሌ ልወስዳችሁ ነው ኢንሻአላህ። ወደ ቦሌ ከመሄዳችን በፊት እንግዲህ ከኢትዮጵያ ልንወጣ ነው። አሁን እያንዳንዷን step ደረጃ በደረጃ ማድረግ ያለብንን ነገር ነው የምንነጋገረው ኢንሻአላህ። ያው ሐጅና ዑምራ መጅሊስ አካባቢ ያለውን process ጨርሰን ቀጠሮ ይዘን አሁን ቦሌ ደርሰናል ማለት ነው። ቦሌ ላይ ነው እንግዲህ ከቤታችን ስንወጣ ታጥበን እንወጣለን። ጉስል ሱና ነው። ታጥበን ነው የምንወጣው። ገላችንን ታጥበን ንጹህ ሆነን እንወጣለን። ከዛም ኢሕራም የምናደርገው እንግዲህ ቦሌ ላይ ሆነን ነው። ኢሕራም ስናደርግ ንያ ግዴታ ነው። ንያችን ምንድን ነው መሆን ያለበት? ምን ብለን ነው ንያ የምንነይተው? ሐጅና ዑምራ ሶስት አይነት የሐጅና ዑምራ አፈጻጸሞች አሉ። አንደኛው አፈጻጸም ተመቱዕ የሚባለው አፈጻጸም ተመቱዕ ይባላል። ተመቱዕ ማለት ምን ማለት ነው? አንድ ሰው ሲነይት ሐጅ እና ዑምራን በአንድ ጊዜ አጣምሮ ይነይትና ግን ምን ይላል? ዑምራ አድርጌ ሐጅ እስከሚደርስ ድረስ ባሉት ቀናት ዑምራዬን ጨርሼ እፈታና ተመቱዕ አደርጋለሁ። ተመቱዕ ማለት ልብስ ለብሳለሁ፣ የኢሕራም ልብስ አወልቃለሁ፣ ሚስት ካለኝ ከሚስቴ ጋር ልገናኝ እችላለሁ፣ ሁሉም ነገር ይፈቀድልኛል ማለት ነው። ተመቱዕ ይባላል። ዑምራ አድርጌ ዑምራዬን ጨርሼ የሐጅ ስምንተኛው ቀን ነው ሐጅ የሚጀምረው። ስምንተኛው ቀን ከመጀመሩ በፊት ባሉት ቀናት ነፃ ነኝ፣ እፈታለሁ፣ ከኢሕራም እወጣለሁ ብሎ የሚነየትበት አነያየት ተመቱዕ ይባላል። የዚህ አይነት የሐጅና የዑምራ አሰራር ተመቱዕ ይባላል። ተመቱዕ በማድረጉ በኋላ ላይ የሚከፈል ሀዲያ አለ፣ ክፍያ አለ። በግ ወይም ፍየል ወይም ደግሞ ግመል ከሆነ ለሰባት ሆነው መክፈል ይቻላል። እሱን በኋላ ኢንሻአላህ ምመጣበት ይሆናል። አላ ኩል ሐል አንደኛው የሐጅና የዑምራ አፈጻጸም ምንድነው ማለት ነው? ተመቱዕ የሚባለው አይነት ነው። ሐጅና ዑምራን አንድ ላይ ይነይታል። ዑምራ አድርጌ ግን ቀናት፣ ሳምንት፣ 2 ሳምንት ልዩነት ሊኖረው ይችላል። ለምሳሌ አንድ ሰው ዙልቅዕዳ 27 ከኢትዮጵያ ወጣም በል፣ ከዙልቅዕዳ 27 በ28 እዛ ዑምራውን ቢጨርስ 29፣ 30፣ ዙልሕጃ 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ ስምንተኛው ላይ ስለሆነ ሐጅ የሚጀምረው እነኚህ ቀናት ሁሉ በኢሕራም ላይ መቆየት ከባድ ስለሚሆን፣ ምክንያቱም በኋላ እናየዋለን፣ ኢሕራም ያደረገ ሰው የሚከለከላቸው ነገሮች ብዙ የሚጠነቀቃቸው ነገሮች ስላሉ እነኚህን ነገሮች ለመጠንቀቅና የማይፈቀዱ ነገሮችን ለመፈጸም ከፈለገ አንድ ሰው ወይም ነፃ መሆን ከፈለገ በዚህ አይነት በጣም አስቸጋሪ ነው። ሳምንት 2 ሳምንት በኢሕራም ላይ መቆየት ስለሚከብደው አንድ ሰው ምን ይባላል? ተመቱዕ ያደርጋል። ዑምራውን አድርጎ ያጠናቅቅና የሐጅ ቀን ሲደርስ ከሐጅ ቀን በኋላ ደግሞ እንደገና ነይቶ ኢሕራም ለብሶ ወደ ሐጅ የሚገባበት አፈጻጸም ይህ ተመቱዕ የሚባለው የሐጅና የዑምራ አፈጻጸም ነው ማለት ነው። ሁለተኛው ቂራን ይባላል። ቂራን ማለት ሐጅና ዑምራን አንድ ላይ መፈጸም፣ ዑምራ አድርጎ ኢሕራሙን ሳይፈታ ሐጅንም በዛው መቀጠል ማለት ነው። ይህኛው ከበድ የሚል አፈጻጸም ነው። ምክንያቱም እንዳልኳችሁ ከሳምንት ወይም ከ2 ሳምንት በፊት ሐረም ከገባ አንድ ሰው ዑምራውን አድርጎ ጨርሶ ከዛስ መፍታት የለበትም። ኢሕራሙ ባለበት ይቀጥላል ማለት ነው። የመጨረሻውና ሶስተኛው የሐጅ አፈጻጸም ፊራድ የሚባለው ነው። ሐጅን ብቻ ነይቶ ዑምራ የለውም። ሰውየው ቀጥታ ለሐጅ ብቻ ይሄዳል። የሐጅ ወቅት እስኪደርስ ድረስ በኢሕራም ይቆያል ማለት ነው። በአብዛኛው ብዙዎቻችን የምንፈጽመው ቀለል ያለውም ኢሕራም ላይ ቆይተን ብዙ ጊዜ ኢሕራማችን እንዳይበላሽብንም ተመቱዕ ነው የምንነይተው። እኔም አሁን ኢንሻአላህ የማሳያችሁ የተመቱዕን አፈጻጸም ይሆናል ማለት ነው። ተመቱዕ ማለት ቅድም እንዳልኩት ዑምራ እናደርጋለን። ዑምራችን ጨርሰን ተላጭተን ፈጽመን ወይም ፀጉራችን ቆርጠን ከኢሕራም እንወጣለን። የሐጅ ቀን በሚደርስበት ጊዜ ስምንተኛው ዙልሒጃ ላይ ደግሞ እንደገና ኢሕራም ለብሰን ንያችን አስተካክለን ወደ ሐጅ የምንገባበትን አፈጻጸም ነው የምናየው። ኢንሻአላህ አብራችሁን ትቆያላችሁ። በአላህ ፈቃድ ቀጣዩን የተመቱዕ አጠቃላይ የሐጅና ዑምራን የመጀመሪያውን አይነት አፈጻጸም እናያለን ኢንሻአላህ። ወሰለላሁ ወሰለም ወባረከ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።
لبيك اللهم لبيك، لبيك لا شريك لك لبيك.
ሚንበር ሚንበር ቲዩብ፣ ሚንበር ቲዩብ።
ሚንበር